ሰላም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ፣ በመላው ዓለም ያላችሁ እንደምን አድራችኋል? እንግዲህ ዛሬ አሁን ከጠዋቱ 2 ሰዓት ሆኗል። በኩረ ሰባኪያን መምህር ምህረተአብ አሰፋ ኢትዮጵያ ገብቷል። አሁንም የምንገኘው በእናታችን በገርጂ ማርያም ቤተክርስቲያን ነው። መምህራችንና የማንቂያ ደወል አባላት አቀባበል አድርገውለታል። እንግዲህ መምህራችን ሰሞኑን እንዳያችሁት ብዙዎቻችሁ ጥያቄ የነበረው ወደ ሀገር ይገባል ስትሉ የነበረው ዛሬ ጠዋት አዲስ አበባ ገብቷል ማለት ነው። በሰላም እንደምትመለከቱት ገርጂ ማርያም ላይ ሆኖ ለመላው በጉጉት ስትጠብቁ፣ የእሱን ሰላም ስትመኙ የነበራችሁ፣ ስትጨነቁ የነበራችሁ፣ በመላው ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ደስ ያላችሁ። በኩረ ሰባኪያን መምህር ምህረተአብ አሰፋ ኢትዮጵያ ገብቷል ማለት ነው። መምህራችን እንኳን ለሀገር በሰላም አበቃ። ያው እንግዲህ ብዙዎች ያንተን ደህንነት እያሰቡ እየተጨነቁ ቀን በቀን ይሄ ሆኖ ነበርና እንደው ለመላው ዓለም ሀገር ሆነ መሬቱ ላይ ሆኖ የሚያስተላልፈው መልእክት አይሆንም አይመጣም ሲሉ ብዙዎች መነጋገሪያ ሲያደርጉ ነበር። እንዳልከው በትንሽ ቀን፣ በአጭር ቀን ባልከው ከ5 ቀን ባላነሰ ከተናገርክበት ቀን ኢትዮጵያ ገብተሃልና መልእክት የምታስተላልፈው ካለ፣ በጣም ህዝቡ ግማሹ እዚህ ላይ የደስታውን እያላመነም አለ ገብቷል ብሎ፣ እስቲ መልእክት እንድታስተላልፍልን።
እሺ፣ የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ እግዚአብሔር አምላካችን ወዶና ፈቅዶ በዛሬው ዕለት ወደ ቅድስት ሀገር ኢትዮጵያ የእናንተ ጸሎት አግዞኝ፣ ቀረብ አድርግልኝ አማን፣ በሰላም ገብቻለሁ። እንግዲህ አንዳንዶች አገልጋዮች ጥለን እንደፈረጠጥን እንደሸሸን በዛው እንደምንቀር አድርገው ሲናገሩ ነበረ። መምጣት ጀግንነት፣ መቅረትም ደግሞ አላዋቂነት አይደለም። ዋናው ነገር ባሉበት ቦታ ላይ ሆኖ ስራ መስራት ነው። በውጭ ዓለም ተሰደው ለቤተ ክርስቲያን ከፍተኛ ስራ እየሰሩ ያሉ እህቶች ወንድሞቻችን ክርስቲያኖች አሉ። እዚህም ሆነው ደግሞ የሚሰራ አሉና የኔ ግን የተሰጠኝ እዚሁ አገሬ ላይ ሆኜ እዚሁ ቦታ ላይ ሯጮች ሩጫቸውን በጀመሩበት ቦታ ላይ ነው ሩጫቸውን የሚያጠናቅቁት። እኔም ደግሞ ከወንድሞቼ ጋር ሆኜ የማደርገውን መንፈሳዊ ትግል፣ በተለይ በአሁኑ ሰዓት ቤተክርስቲያናችን ያለችበትን መጠነ ሰፊ ዘመቻ የተደረገባት የተከፈተባትን መንፈሳዊ ጦርነት የምናሸንፈው እዚህ ሆነን በአንድነት ሆነን ነውና ይቀጥላል። ጉባኤያችን ይቀጥላል። ትውልዱን ማንቃታችን ይቀጥላል። ለቤተ ክርስቲያናችን የምናደርገው ትግል ይቀጥላል። መሸሽም ማፈግፈግም የለም። መሞት ካለብን እዚሁ ነው የምንሞተው። ምናልባት ይሄ የሚያሳየው እንግዲህ የሚጠይቅ ሕጋዊ ክፍል ካለ ለመጠየቅ አሁንም እንግዲህ ገብተናል፣ ዝግጁ ነን። የሚመጣውን ነገር ሁሉ እዚህ ሆነን እንቀበላለን። ለሃይማኖታችን የምንቀበለው፣ ለሃይማኖታችን የምንሰደበው የምንሰደደው ሁሉ ለክብር ስለሆነ ሁላችንም እንጽና፣ ሁላችንም እንበርታ። እግዚአብሔር አምላክ እንግዲህ በሰላም መጥቻለሁ። የተለወጠ ምንም ነገር የለም። የሚያሸሸንም የሚያስፈራንም የሚያስደነግጠንም አስደንብሮ መተን እንዳናገለግል የሚያግደንም ምንም ኃይል የለም ከሞት በቀር። እሱ ደግሞ ክብራችን ነው፣ ወደ እግዚአብሔር የምንሄድበት ነው። ስለዚህ ክርስቲያኖች በሰላም ጸሎታቸው አግዞኝ ገብቻለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልን። የእናታችን የድንግል ማርያም አማላጅነት እናትነት አይለየን። ወንድሞቼ እግዚአብሔር ያክብርልን ሁላችሁንም።
እንግዲህ በመላው ዓለም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ መምህራችን በኩረ ሰባኪያን መምህር ምህረተአብ አሰፋ ኢትዮጵያ ዛሬ ጠዋት ገብቷል ማለት ነውና በሰላሙን ስትመኙ የነበራችሁ፣ ድምፅ ስታሰሙ የነበራችሁ፣ የሱን መሸሽ ከዚህ ስትቃወሙ እሱ የሄደው ለሌላ ነው ብላችሁ ድምፅ ለሆናችሁ ሁሉ ከልብ የሆነ ምስጋና በማንቂያ ደወል ስም እናቀርባለን ማለት ነው። እንግዲህ ያው መምህራችን
ቤተክርስቲያን ትልቅ አስተዋጽኦ ስታደርግ ነበር።
ነው እንዴ?
ያው ገርጂ ማርያም ላይ እንገኛለን። በእመቤታችን ደጅ እንገኛለን። እንኳን ደህና መጣ እያሉት ነው መምህራችንን የገርጂ ማርያም ምእመናን።
አሜን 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 አሜን። በየት በኩል ሆነ? እሺ አባ እንዴት አሉ? ሰላም ነው? መስቀል የለም?
እንግዲህ አባቶች ቡራኬ እየሰጡት ነው ለበኩረ ሰባኪያን መምህር ምህረተአብ አሰፋ እንኳን ደህና መጣ እያሉት ነው።
እኔ ጌታ ና። ሰላም ናችሁ? እንዴት ነው?
ያው የእናታችን ደጅ እንገኛለን ገርጂ ማርያም ላይ።
አሜን አሜን። ክብር ያድልልን። እሺ አባታችን፣ እሺ፣ አሜን አባታችን፣ እሺ።
እንግዲህ በቀጥታ ስርጭት እየተከታተሉ ያሉት የጅጅጋና ምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ ታላቁ አባታችን ብፁዕ አቡነ መቃሪዎስ ከዛው ሆነው ከጠዋት ጀምሮ እየደወሉ በሰላም መግባቱን እየጠየቁ ነበር። አሁንም በቀጥታ ስርጭት እየተመለከቱ ይገኛልና ብፁዕ አባታችን በማንቂያ ደውል ስም ከትላንትና ጀምሮ በስራ ምክንያት መገኘት አልቻሉምና በማንቂያ ደውል ስም ልባዊ ምስጋናችንም እናቀርባለን።